መሪ፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ መምህራነ ወንጌል፣ ወንድሞቼ ዲያቆናት፣ በልዑል እግዚአብሔር ፍጹም ምሕረትና ቸርነት እዚህ የተሰበሰባችሁ ሁላችሁም እግዚአብሔር ቤተሰቦች በእግዚአብሔር ቸርነትና ምሕረት እንደምን ቆያችሁ? እንደምን አረፈዳችሁ? Ay mala gam"ireetii? እንኳን አደረሳችሁ። በቸርነትና በምሕረቱ ብዛት የሰበሰበን ያቆየን የአባቶቻችን አምላክ አምላካችን ቅዱስ እግዚአብሔር ስሙ ዛሬም ዘውትርም ለዘላለሙ የተመሰገነ ይሁንልን። እናቱ እመቤታችን ቅድስት ድንግል ማርያም በእናትነት ፍቅሯ በምልጃዋ ከሕይወታችን አልራቀችምና ስሟ የተመሰገነ ይሁንልን። እንደ እግዚአብሔር መልካም ፈቃድ ለጥቂት ደቂቃዎች በደቂቃ የማይወሰነውን የእግዚአብሔርን ቃል እንነጋገራለን። ምናልባት በእውነት ለመታዘዝ እንጂ መምህራኑ እንዲሁ ስናያቸው ደስ የሚሉን የምንወዳቸው መምህራን ቁጭ ብሎ የኔ መቆም ብዙም ልክ አይመስለኝም። ግን እንዲሁ ለመታዘዝ ያህል ለተወሰኑ ደቂቃዎች ታቦተ ሕጉም ከወጣ በኋላ በስፋት ያስተምሩናል ብለን እናምናለን። እግዚአብሔር አምላካችን ለጥቂት ደቂቃዎች እንዲያስተምረን እንዲመክረን ፈቃዱ ይሁንልን። የምንማማርበት የትምህርታችን ርዕስ የሚሆነው ያለፈው ዘመን ይበቃችኋልና የሚል ይሆናል። ቃሉን እስቲ አብረን እንለዋለን። ያለፈው ዘመን
ያለፈው ዘመን ይበቃችኋልና።
ይበቃችኋልና። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁንልን።
አሜን።
ይህንን አምላካዊ ቃል የምናገኘው በአንደኛ የጴጥሮስ መልእክት ምዕራፍ 4 ከቁጥር 3 ላይ የምናገኘው መለኮታዊ አምላካዊ ሐሳብ ነው። የመጀመሪያው የጴጥሮስ መልእክት ላይ አራተኛው ምዕራፍ ላይ ሐዋርያው ቅዱስ ጴጥሮስ ምንድን ያለው በመልእክቱ? እንዲህ ይላል፣ የሕዝብን ፈቃድ ያደረጋችሁበት ይላል፣ ይዘረዝራል። ያለፈው ዘመን ይበቃችኋልና ከማለቱ አስቀድሞ የሕዝብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃችኋል ይላል። ያለፈው ዘመን ምን ይላችኋል?
ይበቃችኋል።
ይበቃችኋልና ይላል። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን።
አሜን።
እንግዲህ ይህንን አምላካዊ ቃል ስንመለከት ያለፈው ዘመን ይበቃችኋል ከማለቱ አስቀድሞ በዘመናት ውስጥ ባለፈው ዘመን ውስጥ ሰዎች ምን ሲሰሩ እንደነበረ የተሰሩ ስራዎችን፣ ልክ ያልሆኑ የክርስቲያኖችን ምግባር ትክክል ያልሆኑ ማድረግ የነበረባቸውን ትተው ሲያደርጉ ሲተገብሩ የኖሩትን በዝርዝር ይናገርና ከዛ በኋላ ግን ምንድን ነው የሚለው? ያለፈው ስላለፈ ያለፈውን መልሶ ማምጣት ስለማይቻል እሱ ዘመን ይበቃችኋል ይላል። እዚህ ትምህርት መሰረታዊ ዓላማ አዲሱን ዘመን የነበረውን አሮጌውን ዘመን ዘመነ ዮሐንስን ሸኝተን አዲሱን ዘመን ዘመነ ማቴዎስን ተቀብለን በአዲሱ ዓመት በመጀመሪያው ዕለት ነውና ያለነው። ያለፈው ዘመናችን በምንም ይለፍ በምን ያለፈውን ዘመናችንን ፈትሸን የሚመጣውን ዘመናችንን መልካም ለማድረግ የያዝነውን ዘመናችንን ጥሩ ለማድረግ ሕይወታችንን በጥቂቱ እንድንፈትሽ ለማሳሰብ ነው። እግዚአብሔር በነገር ሁሉ ማስተዋሉን ያድለን። አሁን ያለፈው ዘመን ይበቃችኋል ብሎ እዚህ ጋር የዘረዘራቸውን ሀሳቦችን እናውቃቸዋለን። ሁሉ ጊዜ ስንሰማ ነው የኖርናቸው። የሕዝብን ፈቃድ ያደረጋችሁበት ብሎ ነው የጀመረው። የማንን ፈቃድ? ክርስቲያን ማድረግ ያለበት የማንን ፈቃድ ነው? የእግዚአብሔርን ፈቃድ ነው። እግዚአብሔርን የሚወዱ በእግዚአብሔር ስም የተጠሩ ክርስቲያኖች መተግበር የሚገባቸው መፈጸም መስራት የሚገባቸው የሰውን ሳይሆን የእግዚአብሔርን ፈቃድ ነው። የእግዚአብሔርን ፈቃድ መፈጸም ሲገባን ግን የሕዝብን ጣዖት አምላኪዎችን ወይ ደግሞ እግዚአብሔር የሌላቸውን፣ እግዚአብሔርን ለስም የያዙ፣ ለስም የሚያመልኩ የሚመስሉ ግን እግዚአብሔርን የማያውቁ ሰዎች እነሱ ደስ እንዲላቸው የእነሱን ፈቃድ ያደረጋችሁበት ዘመን ይበቃል ይላል። እንዴት ነው የሕዝብን ፈቃድ የፈጸምነው? የሕዝብን ፈቃድ የፈጸምንበት ሕዝብ ማን ነው? አንዳንድ ጊዜ ቤት ውስጥ ባል የሚስትን ፈቃድ ብቻ እየፈጸመ ከእግዚአብሔር የሚርቅበት ምክንያቶች ይኖሩታል። ሚስት የባሏን ፈቃድ ብቻ እየፈጸመች ከእግዚአብሔር ፈቃድ ውጭ የምትሆንበት ጊዜ አለ። እግዚአብሔር የሚላትን የማትሰማበት፣ ለእግዚአብሔር ጊዜ የማትሰጥበት፣ ባሏን ብቻ ለማስደሰት የምትዳክርበት ጊዜ አለ ማለት ነው። በዚህ ጊዜያችንን አሳልፈን ከሆነ ያ ዘመን ይበቃናል። አይበቃንም? ያለፈው ዘመን ይበቃችኋል ከማለቱ አስቀድሞ የሕዝብን ፍቃድ የፈጸማችሁበት ነው የሚለው። ነገር የሚጀመረው ከቤተሰብ ስለሆነ ነው። ልጆች የእናትና አባትን ፍቃድ ብቻ ብቻ የምትለዋ ቃል አስምሩበት። የእናትና አባትን ፍቃድ መፈጸም የለባቸውም እያልኩኝ አይደለም። ነገር ግን የእናትና የአባትን ፈቃድ ብቻ ተግብሮ ለእግዚአብሔር ፈቃድ፣ ለእግዚአብሔር ቤት ራሳቸውን ካላስገዙ ያ ዘመን ልክ አይደለም ማለት ነው። ያ ዘመን ትክክል አይደለም። ስንታዘዝ የኖርነው ማንን ነው? የማንን ፈቃድ ስንፈጽም ነው የኖርነው? ወደ መስሪያ ቤቶቻችን ስንገባ እግዚአብሔርን የምንፈራውን ወይ ደግሞ እግዚአብሔርን መፍራት በሚገባን መጠን ልክ ባለስልጣኖቻችንን፣ አሰሪዎቻችንን እየፈራን ለእግዚአብሔር የሚገባውን ክብር ያሳነስን ብዙ ሰዎች እንኖራለን። የሥጋ ደሞዝ የሚከፍሉንን፣ ያገለገልነውን የሚከፍሉንን አለቆቻችንን እያከበርን እግራቸውን እየሳምን ግን እግዚአብሔርን ክብሩን የዘነጋን ሰዎች እንኖራለን። ስለዚህ ያ ዘመን ይበቃችኋል ይላል። እግዚአብሔር አምላካችን እሱን የረሳንበትን ዘመን በእውነት ይብቃችሁ ይበለን። Asawu oona hassayosakko lo''o? Oona hassayakko lo''o? Nu de'uwaa garssan Xoossay xayikko waagi baawa nuuyyo. Godaa hassayennan ixxikko, ayyo azazettennan ixxikko, hara asas azazettiiddi, hara asas yayyiiddi, deriyassi yayyiiddi, gin Xoossaa yayyennan de'ido layttay de'ikko, hegee layttay gidana yaagees Hawaariyaa Pheexiroosi. Asawu nuuyyo gidii gidennee? Aadhdhida layttaa ha'i guyye zaarana giyaakko danddayiyooshsha? Danddayiya asi de'iishsha? Oonikka wolqqaama gidida asi aadhdhida layttaa zaaranawu danddayenna. Gin ha'i de'iya layttaa qassi xaqqamettanawu danddayettees. Tumee worddoshsha? Hachchi istta giidi doommida. Nu poluwaa ooni loytto? Hachchi istta giidi doommido layttan wurssettay gakkanaashin ammanuwan bataskkaanan minnana mala tana inttena Xoossay maaddo. ያለፈው ዘመን ይበቃችኋል ብሎ የጠቀሰው አንዱ ይሄ ነው። ሁለተኛው በመዳራትና በስጋ ምኞትም ይላል። በመዳራት፣ ይሄ ቃል እጅግ በጣም ሲጠራ ራሱ ጸያፍ የሆነ ቃል ነው፣ ደስ የማይል ቃል። እኛ በስጋ ፈቃዳችን ከግል ከራሳችን ጋር እንኳን ሳይቀር እየተዳራን ነው የምንኖረው። ዘመኑ እጅግ በጣም አስከፊ ሆኗል። እግዚአብሔር የማይደሰትበት፣ እግዚአብሔር የማይረካበትን ሕይወት ነው እየኖርን ያሳለፍነው። ስለዚህ አዲስ ዕድሜ፣ አዲስ ዘመን እግዚአብሔር ጨምሮ ሰጥቶናል። ያ ዘመን ይበቃል ብሎ ማለት ነው። ያ ያለፈው ጊዜ ይበቃችኋል ብሎ ከክርስቶስ የራቅንበት፣ ስጋውን ደሙን ያልተቀበልንበት፣ ክርስቶስን አምላክነት በሙሉ ልባችን አምነን በዚያ ረክተን ረግጠን በሃይማኖት ያልኖርንበት፣ ያ ያልኖርንበት ጊዜ ይበቃናል። በነገራችን ላይ ከእግዚአብሔር በቀር ሌሎች አማልክቶችን፣ ገንዘብን፣ ውበትን፣ ዝናን፣ ሀብትን ማምለክ በራሱ ምንድን ነው? መዳራት ነው። ጣዖትን ማምለክ ነው። ተመልከቱ። በምን ይሁን ዘመናችን ያለፈው? እያንዳንዳችን እስከ ዛሬ እስክንደርስ ድረስ ያሳለፍነውን ጊዜ እስቲ ወደ ኋላ እንቃኝ። በምን ይሁን የኛ ጊዜ ያለፈው? በስጋ ምኞታችሁ ይላል። ቀጥሎ ደግሞ በስጋ ምኞታችን ያሳለፍነው ጊዜ ምን ያህል ይሆን? ዛሬ እንኳን የዛሬዋን ቀን ለማሳለፍ፣ የዛሬዋን በዓል ለማሳለፍ ለስጋ አምሮታችን፣ ለቤታችን ለምናደርገው ጌጥና ውበት የተጨነቅነው፣ ለምንለብሰው ልብስ የተጨነቅነው ጭንቀት ቀላል እንዳይመስላችሁ። ራሳችንን ብንፈትሽ ለአዲሱ ዓመት ለምንመገበው መብል የተጨነቅነው ጭንቀት ቀላል አይደለም። ግን ሌሊት ላይ እዚሁ ተገኝተን ነጩን ለብሰን ንስሐ አስቀድመን ገብተን ጳጉሜን በፈቃዳችን ጾመን እዛ በኋላ ደግሞ ጊዜው ሲደርስ ዘመንን ከክርስቶስ ጋር እንጀምር ብለን ስጋውና ደሙን ለመቀበል የተዘጋጀንበት ሀሳብ ምን ያህል ይሁን? ይህ ሁሉ ሰው እኮ አሁን ነው የተሰበሰበው። በኋላ ደግሞ ልክ ቅዳሴ ይገባል ሲባል ታቦቱ እንደዞረ ሁሉም ወደ የቤቱ ይበተናል። ጥቂት ሰዎች፣ በጣም ጥቂት ሰዎች ያስቀድሳሉ። ሳናስቀድስ አንግሰን ብቻ የሄድንበት ዘመን ይበቃናል። አይበቃንም?
Asawu gidenne yayyidetii waana haasayekketi gidenne? Gidana tuma naggasissidi qaddasissidi biyo wozanaa nuuyyo ooni immo? Qaddasissana xayikko qiddaasee baynnasan asho suutti baawakka. Qaddasissida asay asho suutta ekkees. ቤተ ክርስቲያንን ከደጅ ብቻ ተሳልመን ጥለን የሄድንበት፣ ውስጧን ያላየንበት ዘመን ይበቃናል። ለስጋ ፈቃዳችን ብቻ የሮጥንበት ዘመን ይበቃናል። በእውነት ቆራጥነት ያስፈልጋል። ክርስትና ጭካኔ ይፈልጋል። መጨከን አለብን። በራሳችን ላይ ነው ጭካኔ። አንዳንዴ እኛ አናስተውልም እንጂ ለሰዎች ጨካኝ ነን። በራሳችን ላይ መጨከን ግን አቅቶናል። Asaa bollan wozanay minnees gidenneeshsha? ጨካኝ እኮ ነን። በሰዎች ላይ በጥፊ ስንማታ ራሳችንን ብንመታ የምንመታው ምትና ሌላውን ሰው የምንመታው ምት እኩል አይደለም። እውነት ሐሰት? ሰው ራሱን ሲመታ ይሳሳል አይደል? እንዴት ተደርጎ አይመታም፣ አይመቸኝም ሊል ሁላ ይችላል ለመምታት። ቢመቸውም አይመታም ሰው ራሱ። ለሌላው ሲሆን እንጨክናለን፣ ለራሳችን ሲሆን ግን እጅግ በጣም ጨካኝ ለመሆን ያቅተናል። እስቲ እንጨክን፣ እንወስን፣ ለክርስትናችን እንጨክን። ያለፈው ዘመኔ ይበቃኛል ብለን ከዚህ በኋላ ከአንተ ጋር ታምኜ የምኖርበት ጊዜ ይሻለኛል ብለን ለመኖር እስቲ እንጨክን። እግዚአብሔር ልጆች፣ ማን ያስችለን? ማን ያበርታን? እግዚአብሔር ያበርታን። በእውነት አዎ። ያለፈው ዘመን ይበቃችኋል ብሏል ሐዋርያው ጳውሎስ በጴጥሮስ። ስለሚበቃን ለስጋ ፈቃድ ይላል። ከዛ በኋላስ አብዝቶ በመብላትና በመጠጣት ያሳለፋችሁበት። አብዝቶ ምን ማለት? ለካ አብዝቶ መብላትና መጠጣት በራሱ ኃጢአት ነው። ለካ ያገኙትን ሁሉ አብዝቶ መመገብ፣ ያገኙትን ሁሉ እንዲሁ ማስገባት ለካ ኃጢአት ነው። ጾም እያለ ጾምን ሽረን የተመገብንበት፣ ጾሙን ትተን ለሆዳችን የተጨነቅንበት ያ ዘመን ይበቃል። ውድ ውድ የሆኑ መጠጦችን ገንዘባችንን አውጥተን እንጠጣለን። ለመጠጣት ሲሆን ሰው ለራሱም አይሳሳም፣ ለሌላውም ይጋብዛል። Naa'iyo ekkidi baana geetetteneeshsha? Ba'aaliyaara naa'iyo ekkidi baana geetettees. Ha'i pude hanno waado heeraa kiyakko nu soo asay bessiis. Tuma worddo? Worddotoppite, macca asaykka ha'i doommiis, gin attuma asaa loyttada oychchana. Macca asaykka bessiis ha'i. Beni asay yayyees. Ha'i attiis dene? Ee, macca asay beni azinay baynnan barkka kiyenna. Ha'i gin attiis ha'i. Qaddamidi yan doosona macca asay. Simi azinati inttena xaraxaridi kaallikko ta erikke. Ta gin tumaa odaydda days. እግዚአብሔር ከሁላችን ጋር ይሁን። Naa'iyo naa'iyo ekkees gees. Moos geennate. Miyoobay uyiyoobay bessidaashin moos giidi gaabbazenna gin woygi? Geekketi giyoobaadan inttekka geeta haraykka inttena gees yayyoppite. Naa'iyo naa'iyo waatoos? Ee, naa'iyo naa'iyo ekkoos. Naa'iyo ekkidi kiyigeeti oyddantteeti heezzantteeti. Naa'en attaagay? Ee, qiibo gam''ishin haraykka yiidi qa naa'iyo gujjidi bees i bolla. Waatara aggoo gibzhaa aynne ማለት አዎ simmidi uttidaashin uyiyode aynne batte. Sheeshsho biyode ay haniyodekka aynne baa. Erettenna. He keettaappe kare kiyode waati? Markkattekketi waati? Aybakka erennaba malatoppekketi. አዎ ያ ዘመን ይበቃል አይበቃም? ይበቃል። መለያችን እስኪመስል ድረስ፣ የኔና የእናንተ ኦርቶዶክሳውያን ገጸ ባህሪ እስኪመስል ድረስ ለምንድን ነው በዚህ ዘመን በእንደዚህ አይነት መልኩ የምንጠራው? ይበቃናል። ያለፈው ዘመን ዓይናችን እስኪቀላ ድረስ፣ የወጣችው ፀሐይ እስክታዘቀዝቅ ድረስ መጠጥ ቤት የተቀመጥንበት ጊዜ ይበቃናል። Asawu ooni gidana go? Yayyoppite, gidana go Xoossay nuna. Hagaara nuukka agalagaleetikka loyttidi ushshan erettiyo gishshawu nu haasayiyodekka inttena siyanawu mitattenna denne. Nunakka inttenakka ooni gidana go? Xoossay gidana go. በቃ ይበቃል። ይሄ ነው ወንጌሉ። ካለዚህ እንዴት ከክርስቶስ ጋር መኖር ይቻላል? በአዲስ ዘመን አዲስ ሆኖ ሰው ለመኖር አዲሱን ክርስቶስን መልበስ አለበት። ማንን መልበስ አለበት? Ha'i Inquxaaxaashi ooratta ooratta diyagaakka ooraxxidi diyaageetuppe kehees giyoogaa hachchi maayidi እውነት ሐሰት? ከነበረው ላይ ካለን ልብስ ላይ ዛሬ የምለብሰው የተሻለ ነው ብለን መርጠን ነው ለብሰን የመጣነው። እውነት ሐሰት? Tuma gidenneeshsha? እንደዚህ ለብሰን የመጣነው። አዲሱን ክርስቶስን፣ ምርጫ የሌለውን፣ ለምርጫ የማይቀርበውን ክርስቶስን የምንለብስበት ጊዜ ደግሞ መቼ ይሆን? መቼ ይሆን የምናቅደው? ለዶሮ እኮ ብዙ አቅደናል። ከጎደለብን ተበድረናል። እውነት ሐሰት? ልጆቼ ይከፋሉ ብለን ተበድረን ቤታችንን ለመሙላት ብዙ ደክመናል። ነፍሳችንን እግዚአብሔር ይከፋብናል ብለን መቼ ነው ለክርስቶስ ሥጋና ደም ሙሽራ የምናደርገው? ባሌ ይከፋል ብላ ሚስት እያመማት ወገቧን ታጥቃ የበዓል ዝግጅት ታዘጋጃለች። እውነት ሐሰት? አዎ።
ክርስቶስ ይከፋል ብለን ታዲያ ወገባችንን ታጥቀን ቅዳሴ ላይ ቆመን ንስሐ ገብተን ስጋውና ደሙን የምንቀበልበት ዘመን መቼ ነው? ይሄ ነው ሕዝብን ያስደሰታችሁበት ጊዜ የተባለው። Ooni gidana go? Xoossay gidana go። ይበቃናል። አይዞህ፣ እውነት እውነቱን እንነጋገር። በአዲስ ዘመን ራሳችንን በደንብ መፈተሽ አስፈላጊ ነው። እግዚአብሔር ልጆች፣ ለእግዚአብሔር በማይመች ስፍራ ላይ የተገኘን ከሆነ፣ ለእግዚአብሔር በማይመች ስፍራ ላይ 365ቱን ያለፈውን ቀን አሳልፈን ከሆነ ይበቃናል። አሁን እግዚአብሔር ሌላ አዲስ ዘመን ሰጥቶናል። Hani Paagumiya garssan asawu aappun asaa moogidooshin? Hagee ደብረ እንኳን mooguwa doommidosappe zinoshin aappun asaa moogiro hagaa sinttan? Tumee worddo? ብዙ ሰው ሸኝተናል። ያልተፈቀደላቸውን እግዚአብሔር የወደዳቸውን ጠርቷቸዋል። እኔና እናንተን አሁንም ይበልጥ ስለሚወደን ቀድሞ የሚወዳቸውን መልሶ ኃጢአት ውስጥ እንዳይገቡ ይዟቸው ሄዷል። ሕዝብም የሚወዳቸውን እሱም የሚወዳቸውን ይዞ ሄዷል። እኔና እናንተን በሰውም በሱም ዘንድ ትንሽ ጎርበጥ የምንለውን ደግሞ አቆይቶናል። ያቆየን ለምንድን ነው? እንደሄዱት ሰዎች ተወዳጅ ሆነን እንድንሄድ እኮ፣ ሌላ ነገር የለውም። Nuna gam"ettidoogee aybissee? Dosiyo dosiyo asay hayqqibeenna asawu. Laa egele hayqqiyogaappe ubba gi pirddibookko. Hayqqana bessiya asay diishin hayqqiis, haray hayqqiis giira tana. Eta dosiyoogeeta efiidi nagaran geloppona, hagaappe simmi yiya wode lo''enna bona giidi eta efiis. Tananne inttena ደግሞ woygi? Giigettite gees ha'i. Asawu gittaa nuugaa ooni giigisso? Ooni giigisso? እግዚአብሔር በእውነት ትጥቃችንን እንዲያበረታ እንዲያዘጋጅልን ለሃይማኖታችን ለምግባራችን ሟች እንዲያደርገን ፈቃድ ይሆንልን። ያለፈው ዘመን ምን ይላችኋል? በሉት፣ ምን ይላችኋል? እስቲ ያለፈው ዘመን በሉ፣ ይበቃኛል፣ ለአምላክ መታመኔ ይሻለኛል። እግዚአብሔር ያስችለን። አዎ፣ እልልታውን ተውት፣ ግድ የላችሁም እልልታውን። እልል እያልን እያጨበጨብን ስብከቱን ያደመቅን እየመሰለን ሕይወታችን ሳይደምቅ ቀርተናል። ይበቃናል። አጨብጭበናል፣ እልል ብለናል፣ ሞቅ አድርገናል። ግን ሕይወታችን አልደመቀም፣ አልበራም እስካሁን ድረስ። ኦርቶዶክሳዊ መዓዛ የለውም እስካሁን ሕይወታችን፣ ኦርቶዶክሳዊ ሽታ የለውም። አይዟችሁ፣ በአዲሱ ዘመን ይሄ ሰው ምን ሊለን ነው? ለምንድን ነው እንደዚህ ጫን የሚያደርገው አትበሉ። እግዚአብሔር ይወደናል። ለዚህ ቃሉን ይነግረናል። እግዚአብሔር ስሙ የተመሰገነ ይሁን። ያለፈው ዘመን፣ ያለፈው ዘመን ይሄንን ለራሳችሁ እየነገራችሁ ሂዱ። ሁሌም በእንቅስቃሴያችሁ፣ በስራችሁ፣ በአዲሱ ዓመት እቅዳችሁ ሁሉ ያለፈው ዘመን ይበቃኛል እንድንል እግዚአብሔር በቸርነቱ ይርዳን። ያለፈው ዘመን ይበቃችኋል። አንድ ጥቅስ አነብላችሁና ትምህርቴን አበቃለሁ። እንዳልኳችሁ መምህራኑ እዚህ እኛን በሚገባ ለማስተማር ሰዓትም ላለመውሰድ አንድ ጥቅስ ብቻ ላንብብላችሁና በዛው እናበቃለን። እግዚአብሔር አምላካችን በነገር ሁሉ ማስተዋሉን ያድለን። ያለፈው ዘመን፣ ያለፈው ዘመን ይበቃችኋል። እሱ የጠቀሳቸው አሉ። የጠቀሳቸውን የተወሰነ ለማየት ሞክረናል። እነዛ የባከኑ ጊዜዎች መልሰን የማንመልሳቸው፣ መልሰን ወደዚህ የማናመጣቸው ስለሆኑ ይቅሩ፣ እነሱ ይቅሩ። ነገር ግን አሁን ቀጥሎ የተሰጠን አዲሱን ዘመን ምን እናድርግ ነው ዋናው ነገር። አስፈላጊው እሱ ነው አይደል? Ooratta layttaa Xoossay immiis denne? Ha'i kawoy nuuyyo ooratta layttaa hachchi doomettan ubba qoppibeenna kawoy shin issi issi miiliyoone biraa nuuyyo immiyakko qoppanawu de'ees denne? Issi issi miiliyoone biraa immidi ooratta layttaa hagaa inttena koshshidobaa oottidi zal''idi atarafidi yaatidi yaatidi gin issi issi miiliyoone ta intteyo zeega gidiyo gishshawu immaas giyakko darobaa iqqidiya kessanawu de'ees. Darobaa iqqidiya kessanawu de'ees. Nu paccidabaa kunttanawu በጣም ለብዙ ነገር እንዳክራለን። እውነት ሐሰት? አሁን ከ1 ሚሊዮን እልፍ የሆነውን ቢሰራ ብዙ በጣም ብዙ ሚሊዮን ለስጋችን ማትረፍ የምንችልበትን፣ ለነፍሳችን በጣም ብዙ ቅድስናን ማትረፍ የምንችልበትን አዲስ ዘመን እግዚአብሔር ምን አድርጎልናል? ይሄ ዘመን በገንዘብ ይገዛል? Asawu shametti? ይሄ ዘመን በእውቀት ይመጣል? ስለማይመጣ ይሄንን ዘመን አዲሱን ስለሰጠን ይሄንን አዲሱ ዘመን ምን እናድርግ ነው? ምን እናድርግ? አንድ ብሎ ዛሬ ሰጥቶናል። እኛም አንድ ብለን የመጀመሪያው ይቅርታን እንጠያየቅ። ምን እናድርግ? በሉት፣ ቃሉን አትፍሩት። ምን እንበል? ይቅርታን እንለማመድ በሕይወታችን። ፈታኙና የሕይወታችን አረንቋ ሆኖ እኔና እናንተን እንቅ አድርጎ በክርስትና እንዳናድግ የከለከለን አንዱ ነገር ይቅርታ ነው። ስለዚህ ይቅርታን እናድርግ። መጀመሪያ ይቅርታውን የምንጀምረው ለራሳችን ይሁን። ራሳችን መጀመሪያ ይቅር እንበል። እስከ ዛሬ ሰውነታችን እየሰከረ ቆይቶ ሊሆን ይችላል። እስከ ዛሬ ሰውነታችን ሲበላ ሲዘሙት ኖሮ ቆይቶ ሊሆን ይችላል።
እስከ ዛሬ በሐሜት በተለያዩ ነገሮች ቆይቶ ሊሆን ይችላል። አስቀድመን ራሳችንን ይቅር እንበል። አይቻልም? Koyro bana atto gibeenna asi haraa atto gaanoo dii? መጀመሪያ ራሳችንን ይቅር እንበል። መጀመሪያ ራሳችንን ይቅር እንበል። በቃ እስከ ዛሬ እኔ አጥፍቻለሁ፣ በድያለሁ፣ ያልሆነ ማንነት ኖሬያለሁ። ስለዚህ በቃ ራሴን ይቅር ልበልና ከዚህ በኋላ ከራሴ ልጀምር ብለን መሰረት እንጣል። ቀጥሎ በእኔ መቆሸሽ ውስጥ ያቆሸሽኳቸው ሰዎች አሉ ብለን ለማየት እንሞክር። በእኔ ይቅር አለማለት ውስጥ፣ በእኔ ኃጢአት ውስጥ በመውደቅ፣ በእኔ በመስከር፣ ስካር እኮ ከእኔ አልፎ ሌሎችንም ምን ያደርጋል? ይጎዳል አይጎዳም? ያስቀይማል አያስቀይምም? አዎ። አሁን ጥሩ አንደበት እየተነጋገርን ትንሽ ወጣ ብለን እንዳልኳችሁ እንደቀድሞ አንድ ሁለት ብንል ደግሞ ንግግራችን ትንሽ ምን ይሆናል? መልኩ አይቀየርም? ይቀየራል። ስለሚቀየር ደግሞ ንግግራችን ሌላውን ሊያስቀይም ይችላል ማለት ነው። ስለዚህ የምንጎዳው ሰው አለ፣ የምናሳዝነው ሰው አለ ማለት ነው። ልጆች ለበዓል ብዙ ጎሎባቸው አባት ራሱን አድርጎ እየተወላገደ ቢመጣ ቤተሰብ በሙሉ አዝኗል ማለት ነው። ጎረቤት ሊረበሽ ይችላል፣ መጥተን በረበሽነው ረብሻ ማለት ነው። ይሄ ሁሉ ስለሚጎዳ ከራሴ አልፌ አሁን ለማን ነው ይቅርታ ማድረግ ያለብኝ? ሌሎችን መጥቼ ይቅር በሉኝ ማለት አለብኝ ማለት ነው። ከቤት፣ ከጎረቤት፣ ከዘመድ አዝማድ ይጀመራል። ይቅርታ መጠየቅ አለብን። እውነት ማንንም አልበደልንም? እስቲ ራሳችሁን ጠይቁ። እኛ እግዚአብሔርን እየበደልን ለይቅርታ ምን ሰጠን? አዲስ ዓመት ሰጠን። ይሄ ዓመት የይቅርታ ዓመት ነው። እኛ ደግሞ ለሰዎች የይቅርታ ልብ ልንሰጥ ይገባል ማለት ይቅር ማለት አለብን። ሁሉንም አያስፈልግም? ሌላው አካባቢያችን ያለውን ሰው ጨርሰን፣ የምናያቸውን ሰዎችን ጨርሰን እግዚአብሔር ጋር እንምጣ እስኪ። አይዟችሁ፣ እግዚአብሔር አይቀየምም። Tana koyro ይቅርታ maarotaa oychchennan asaa wurssidi oychchidosona giidi Xoossay nu bollan qayyamettenna. ይቀየማል እግዚአብሔር? አይቀየምም። መጀመሪያ የምታየውን ወንድምህን ያልወደድክ እኔን ልትወደኝ አትችልም ያለ ቃል። አያችሁ፣ መጀመሪያ መወደድ ያለበት ጎረቤት፣ አጠገብ ያለ ሰው፣ የሰው ልጅ ነው መወደድ ያለበት። ስለዚህ በመውደድ በፍቅር ይቅርታ እንጠይቅ፣ አጠገብ ያለውን እንጨርስ። ቀጥለን ወደ ማን እንምጣ? ወደ እግዚአብሔር እንምጣ። አይቻልም? ወደ እግዚአብሔር እንምጣ። ወደ እግዚአብሔር ስንመጣ፣ ቤተክርስቲያን ስለምንመጣ ቤተክርስቲያንንም ጭምር ይቅርታ እንጠይቃለን ማለት ነው። ሰዓት ያረፈድንበት፣ ቤተክርስቲያንን ያስቀየምንበት ጊዜ አለ። አያችሁ፣ ጹሙ ስትለን ያልጾምንበት፣ ቤተክርስቲያንን ያስቀየምንበት ጊዜ አለ። ምጽዋት ስጡ ስትለን ሌባ ሆነን ቤተክርስቲያንን ያስጨነቅንበት፣ ድሃ አድርገን ቤተክርስቲያን የሰው እጅ እንድትመለከት ጃንጥላ ዘቅዝቃ ሁሌም እንድትለምን ያደረግንበት የሌብነት ጊዜ አለ። ስለዚህ ማንን ይቅርታ እንጠይቃለን? እግዚአብሔርን ይቅርታ እንጠይቃለን። እግዚአብሔርን የምናገኘው ቤተ መቅደስ ውስጥ ስለሆነ እዚህ መጥተን ይቅርታ እንጠይቃለን ማለት ነው። ንስሐ አባቶቻችንን ይዘን ስላልተጠቀምን ንስሐ አባቶቻችንን ይቅርታ እንጠይቃለን ማለት ነው። ስንመጣ እስከ ዛሬ በእርሱ አልተጠቀምኩም ይቅር በሉኝ እያልን እንመጣለን። ልቦና ማን ያድለን? Maarotaa woossana koshshii koshshennee? ስለዚህ ይሄ አስፈላጊው ነገር ነው ማለት የመጀመሪያው ይቅርታ። ይቅርታ ከንስሐ ጋር ስለሚስማማ አንድ ላይ እሱን ይዘን ነው የምንመጣው እዚህ ስንመጣ ማለት ነው። ሁለተኛው በአዲሱ ዓመት፣ ይሄንን አዲስ ዓመት ስንለማመድ የመጀመሪያው ይቅርታ ነው። ሁለተኛው ፍቅር ነው። ምንድን ነው? ፍቅር። Asawu ፍቅር koshshii koshshennee? እዚህ ውስጥ አሁን ቢፈለግ ፍቅር ተብሎ የተሰየመ ወንድም ሴትም ይኖራል። በተለይ በዚህ ዘመን የሚወለዱ ህፃናት ፍቅር ፍቅር ይባባላሉ። እውነት ሐሰት? አዎ፣ ብዙ ፍቅሮችን እናገኛለን አሁን ብንጠራ እዚህ ማለት ነው። ነገር ግን እውነተኛው ፍቅር እኛ ልብ ውስጥ አለ ወይ? እውነተኛው ፍቅር ማን ነው? ክርስቶስ ነው። ማን ነው? ክርስቶስ ነው እውነተኛው ፍቅር። እመቤታችንን የፍቅር እናት አንላትም? እሱ ምን ስለሆነ? ፍቅር ስለሆነ። እሱ ፍቅር ስለሆነ እናቱን የፍቅር እናት እንላለን። እሱ ሰላም ስለሆነ እናቱን የሰላም እናት እንላለን። ስለዚህ እውነተኛው ፍቅር ክርስቶስ ነው። እኛ ፍቅር ነን ወይ? በክርስቶስ ዓይን ሁሉንም እናያለን ወይ? የክርስቶስ ልብ አለን ወይ? ለእኔና ለእናንተ የሞተውን፣ ለእኔና ለእናንተ ስጋውን ደሙን አፍስሶ ቆርሶ የሰጠውን፣ ለእኔና ለእናንተ አዲስ ዘመን የሚሰጠንን፣ የጎደለብንን የሚሞላልን፣ ብዙዎች ከአፈር በታች ሲሆኑ አይዟችሁ ብሎ ያቆየንን፣ ይጠፋሉ የተባሉ ያኖረንን፣ layttaa shaachchenna giishin, oolettishin harggee xayssana giishin Xoossay shaachchidee shaachchibeenna? Hegaa Godaa Yesuus Kiristtoosa siiquwan haraa issoy issuwa siiqanawu koshshettees. I nuna aybaa siiqiishsha tuma? Nu naaqeettees, I xoqqu oottees. Nu yeellayeettees, nu yeellayeettees. I gin waatees? Xoqqu oottees. Ta inttena I lo''o xoqqu oottin attin nu hachchi nu biran shammiro maayuwan gidenna hagaa keena lo''iyoogee. Nu keexxido keettaa gishshaassa gidenna asay nuna bonchchidoogee. Saluwan ooni bonchchido gishshaassa? He bonchchida Xoossaa asawu siiquwan bonchchanee bonchchokko? He bonchchido Xoossaa, nuna bonchchida Xoossaa siiquwan shaamettanee shaamettokko? Ooratta layttan qassi qassi giiddi doommite. Ane Kiristtinan hachchi zuumettaa doommoos. Utettaa aggiigidi zuumettaa doommoos. Utettay simmi hegankka ashshana danddayiyo gishshawu utettay yashshees.
Zuumettaa doommoos ቀስ giidi. Zuummiyosaappe qeeri naati waaniyona? Waaniyona? Hachchi nu Kiristtinan zuumettaa doommiyakko wontto eqqiyogee attii attennee? Eqqeettees dene pude? Attenna, eqqeettees. ቀስ giidi eqqiyoogaa doommida naati waaniyona? Haasayite, waaniyona? Hemettokkona? ይራመዳሉ። ዳዴ ይጀመራል ማለት ነው። ኦፌኮ ብቻ አለ። ከዛ ምን አለ? ዳዴ። ከዳዴ በኋላስ እጅ እየለቀቁ መራመድ ይጀምራሉ። ቀስ ቀስ እያሉ መሮጥ ይጀምራሉ ማለት ነው። እስቲ በክርስትናችን ዛሬ ቀስ ብለን፣ እስቲ ቀስ ብለን በጉልበታችን እንይ። መዳህ እኮ ቀላል አይደለም። ቀስ እያልን እስቲ እንለማመድ። እሱ እንሂድ እስቲ አንድ እርምጃ፣ እስቲ እንንቀሳቀስ። በእውነት በይቅርታ በፍቅር በመልካም ስራ እስቲ እንጀምር። ይቻላል። አዲስ ዘመን ተሰጥቶናል። እንዲሁ በስሜት እቅድ አታውጡ። በእግዚአብሔር ግን ሁሉ ይቻላል። በማን ሁሉ ይቻላል? ኃይልን በሚሰጠኝ በሉ እስቲ። ያይረት ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ይህንን ክርስቶስን ለብሰን በአዲሱ ዘመን ደምቀን እንድንታይ በቸርነቱ ይርዳን። ኃይል የሚሰጠን፣ የሚያበረታን፣ የሚያቆመን፣ ብሩህ እንድንሆን የሚያደርገን፣ በቀኙ እንድናሸበርቅ ሙሽሮች የሚያደርገን ክርስቶስ ነውና በእርሱ በክርስቶስ ሁሉን ስለምንችል እሱን ተጠግተን አዲሱን አሮጌውን ማንነታችንን እርግፍ አድርገን ትተን ከእሱ ጋር በቸርነቱ እንድንኖር በቸርነቱ ያግዘን። ይህንን እንለማመድ፣ ይቻላል። በክርስትና ይሄን መለማመድ። በአንዴ ልቁረብ ካልንም አደጋ ነው የሚሆነው። በአንዴ ዳዊት እየደገሙ የመጡ ሰዎች ታች ሲደርሱ የዕለቱን ከዛ እሱንም ትተው የዘውትሩንም አይጸልዩም። ከዛ በኋላ ቤተክርስቲያን መሳለሙን ይተዋሉ። ከታች እንጀምር፣ ቀስ ብለን። Garssappe doommidi ane pudettaa diccoos. Ooni dichcho nuna ammanuwan? Ashuwan diccida hanno gakkanawu ooni maaddin? Ashuwan dicciiddi diya naatikka doosona, diccidaageetikka deettees, cimidaageetikka deettees. Ooni maaddin? ማን አግዞ ነው? በሃይማኖት ደግሞ ሁላችንም በእኩል እንጀምር እስቲ ከታች። አይቻልም? በእኩል አንድ ብለን ከታች እስቲ እንጀምር። በሃይማኖት ምን እመስላለሁ እኔ ብለን ራሳችንን ከመፈተሽ እንጀምር። ያለፈው ዘመኔ ምን ይመስል ነበር? የት ነበርኩ እኔ? እዚህ የተቀመጠ መቀመጫዬን ይዤ የት ነው የተቀመጥኩበት? በዛ መቀመጫዬ እዚህ መልካም ነገር ቃለ እግዚአብሔርን የሰማሁበትን ጆሮዬን ይዤ የት ነው የሄድኩት? ምንድን ነው የሰማሁበት? እዚህ ገስግሶ የመጡ እግሮቼን ወዴት ነው እንዲገሰግሱ ያደረግኩት? አሁን መሸታ ቤቶች እጅግ በጣም ይጨናነቃሉ። እዚህ hagan karen guule eqqidaageeta giden አዎ፣ እንደዛ ያሉ በሁሉም ቦታ ደግሞ ይቆማሉ። ከዛ እዚህም እናቃጥላለን፣ እዛ ምን እናደርጋለን? በሉ አይዟችሁ፣ ምን እናደርጋለን? አዎ፣ እዚህ ጸበል እንጠጣለን፣ እዛስ በሉ ምን ነው የምናደርገው? አዎ እንጠጣለን። በሉ አይዟችሁ። እዚህ ግን ስጋውን ደሙን አንበላም። እዛስ ምን እናደርጋለን? አንበላም? አዎ፣ እዛ እንበላለን ከፍለን እዛው። ቤተክርስቲያን ግን ያለ ክፍያ ሕይወት የሆነውን ክርስቶስን፣ መድኃኒት የሆነውን ክርስቶስን በየቅዳሴዋ ቆርሳ ታቀርብልናለች። መቼ ይሁን ምንበላው? መቼ ይሁን የምንጠጣው? ያለፈው ዘመን ይበቃል አይበቃም? Asawu qoppiyoode nu aadhdhido layttay qiibaa yashshaneeshsha? Nu nagaray nuna shittaa immiyaba gidiyakko hachchi issoy issuwa lanqqen uttokko. የኃጢአታችን ብዛት ጠረን ከውስጣችን እንዲወጣ የሚያደርግ ቢሆን፣ ne ብሉይ ኪዳኑ ለምጹን ተው፣ ጠረን ቢኖረው እርስ በርስ እኮ አብረን አንቀመጥም። በደላችን ስለበዛ ቋቱ ስለሞላ እኔና እናንተ በምንም አይነት መልኩ እርስ በርስ እንኳን አንቀመጥም። እግዚአብሔር ፊት ምን ያህል ይሁን? ነፍሳችን ሽታዋ እግዚአብሔር ፊት ምን ይሁን? ዕጣን የሆነው ክርስቶስ፣ መዓዛው ያማረ ሽቱ የሆነ ክርስቶስ፣ ያንን የክርስቶስን ጠረን ይዘናል እኔና እናንተ። ጠረናችን ለጎረቤት ይመቻል፣ ለአጠገብ ይመቻል? ከኛ የሚወጣው ድምፅ ሰውን ይረብሻል ወይስ ደስ ያሰኛል? Nu garssappe kiyiya qaalay asaa mintti yeessiishsha? Nu ay keena qandduwa, ay keena cayushsha oyttiyo asawu? ከአንደበታችን ምን አይነት መልካም ነገር ነው የሚወጣው? ራሳችንን እንፈትሽ። ያለፈው ዘመን ይበቃኛል በሉ። ያለፈው ዘመን፣ አዎ፣ ለየራሳችሁ ኃላፊነት ውሰዱ። ያለፈው ዘመን ማን ያስችለን? በቃ ክፉ ነገር የተነጋገርንበት፣ በክፉ መንገድ የተጓዝንበት፣ ለጎረቤት ያልተመቸንበት፣ ለሃይማኖት ለቤተ ክርስቲያን እሺ ያላልንበት ዘመን ይበቃናል። ያልታዘዝንበት ጊዜ ይበቃናል። በአዲሱ ዘመን አዲሱን ክርስቶስን ለብሰን እንድንኖር እግዚአብሔር በቸርነቱ ይርዳን። ያስተማረን አምላክ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
እሺ፣ በመምህራችን ላይ አድሮ ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። መምህራችንን ቃሎትን ያሰማልን፣ ቃሎትን ያሰማልን። እኛም የተማርነውን ከእዝነ ልቡናችን ያሳድርብን። 30፣ 60፣ 100 ፍሬ አፍርተን የመንግስት ወራሾች የርስቱ ቀዳሾች እንድንሆን እግዚአብሔር አምላክ ሁላችንንም ይርዳን። ወደ ታቦተ ሕጉ መውጣት መርሃ ግብር እንሄዳለን። ከዛ ቀደም ቀሲስ ደነቀ ዝማሬን ይዘምሩልናል። ወደ ዝማሬ ሄደን ራቅ ብለን ያለን አሁን ሰብሰብ ብለን የቆምንም የተቀመጥንም ብድግ ብድግ ብለን ሰንበት ተማሪዎችን ወደዚህ ወደ አውደ ምሕረቱ ወጣ ብለን እግዚአብሔር አምላካችንን በዝማሬ በህብረት እናመሰግናለን።